በሶስና ምክንያት ብዙ ሰው እየተናደደና እየተበሳጨ ይመስላል። እውነት ነው። በእርግጥ ነገሩ አያበሳጭም ሳይሆን የሶስና ነገር በጣም ያናድዳል። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። ለዚህ ቤት አዲስ የሆናችሁ ካላችሁ ቤተሰብ እንሆን። እንግዲህ ያው ሶስና በሀይሚ ላይ ያደረገችው ነገር ከአቅም በላይ ነው። ከትወና ውጭ ሆና አላስፈላጊ ተግባሮችን ነበር በሀይሚ ላይ ያደረገችው። በጣም ያናድዳል። ግን ደግሞ እንግዲህ ሰሞኑን እያደረገችው ያለ ከልቧም ይሁን አውቃም ይሁን ምንም የምናውቀው ታሪክ የለም። ግን አላደለ ማንኛውም ሰው ያጠፋል፣ ከዛ በኋላ ደግሞ ይቅርታ ይጠይቃል ማለት ነው። እና ይቅርታ ይሄ ቃሉ የእሱ አይደለም። ይቅርታ ብላ የመጣችው የፈጣሪ ቃል ነው አደለ? እኛ ደግሞ ያንን ይቅርታ በማክበር ተቀብለናታል ማለት ነው። ግን አሁን ካጠገቧ ማለት እሷ ለማስታረቅ ባትሞክር ጥሩ ነው። ይሄም እንደኔ የኔ አስተሳሰብ ነው። ማለት ሀይሚና ብሩኬ መታረቅ ካለባቸው በራሳቸው ይታረቃሉ። ነገር እንደዚህ ከመካከል ገብቶ ማጋነኑ አስፈላጊ አይደለም። ግን ደግሞ ማለት ይሄ ሶስና ከመካከል ገብታ አውቃው እንዲጣሉ ነው፣ ብሩኬን ስለምታፈቅረው ነው፣ ብሩኬን ለማሳሳት ነው ምናምን የሚባል ነገር አለና እንዴ ብሩኬ እኮ ሕፃን ልጅ አይደለም እንዴ! ምን ሆናችሁ ነው? አስቡ፣ አስተውሉ ከዚህ ጋር ማለት ነው። ብሩኬ እኮ ማንም ሴት መታም ጎታ የምትወስደው አይደለም እኮ እንዴ። ይሄን ያደረገው ባለፈው ለ prank ነው። አዎ ይሄ መሳሳሙ ምናምን መጣበቁ አስፈላጊ አይደለም። ይሄ ልክ አይደለም ያደረገው ነገር። ግን ደግሞ በእውነተኛው ትክክለኛ life ኡ ላይ ስትመጡ ደግሞ ብሩኬ እንደዚህ አይነት ነገር አያደርግም። ሲጀመር ሰው እኮ ነው እሱ ከፈለገው ጋር እንጂ መሆን ያለበት ማንም ጎቶ ስለወሰደው ከእሷ ጋር ሊሆን አይችልም። እና በዚህ በዚህ ስጋት አይግባችሁ ማለት ነው። ገና መታ ይቅርታ ለማስታረቅ ምናምን ስለሞከረች አውቃ ነው ይሄ ለእሷ ፈልጋው ነው ምናምን የሚለውን ነገር እንትን አንበለው ማለት ነው። አትፍሩ። ብሩኬ ይሄን ያክል እኮ ኧረ ማለት አንዳንዴ እኮ የሆነ ይሄ ሴት ወዳድ የሆነ ወንድ ወይም ደግሞ ከሄደችው ጋር የሚሄድ ወንድ አይነት ቢሆን ኖሮ ትፈሩ ነበር። አረ ብሩኬ እንደዚህ አይነት ሰው አይደለም፣ ጠንካራ ነው እኮ ላመነበት ነገር እኮ ታውቃላችሁ አይደለም። ስለዚህ እሷ የፈለገ ብትፈልገውም ብሩኬ ግን እንደማይፈልጋት ማወቅ አለባችሁ። አይፈልጋትም። ግን አሁን አሁን ዋናው የሚያስፈልገው ነገር ምን እንደሆነ ታውቃላችሁ? በቃ ከመካከላቸው መውጣት አለባት። ምክንያቱም ሁለቱ መታረቅ አለባቸው። እንደውም እኔ ትናንትና ስትናገር ያልተመቸኝ ነገር ምን እንደሆነ ታውቃላችሁ? ይሄ ማለት እኔ ብሩኬን ትወስዷለች ምናምን ብዬ አይደለም። በእርግጥ ቀንም ጊዜ ምን እንደሚያደርግ አይታወቅም። ነገር ግን ትወስዷለች የሚል እምነት የለኝም። ግን ስታወራ የሰማዋት ነገር ማለት ልክ ብሩኬና ሀይሚ በጣም ብዙ የስቃዮች ጊዜ እንዳሳለፉ፣ ይሄ ጥቁር ቀኖችን አሳልፋችኋል፣ ያኔ አንቺ ነበርሽ እሱ ነበርሽ ምናምን እያለች ስታወራ ነበር እና ይሄ ነገሩ አልተመቸኝም። ምክንያቱም ሀይሚና ብሩኬ የተመሰገነ ይሁን ያው መጥፎ ቀን አሳልፈው አያውቁም። በእርግጥ እንደዚህ ግጭት፣ መኮራረፍ ሊኖር ይችላል። ሰው አይደሉ ይኮራረፋሉ። ግን ደግሞ ይህን ያክል የከፋ ጊዜ የከፋ ነገር አይተን አናውቅም አይደለ? እንደዚህ prank ከመደራረግ ውጭ ነው እና እንደዚህ እንደዚህ አይነት ቃላቶች በመካከል አያስፈልግም። ለማስታረቅም ቢሆን ይሄ ምናምን አያስፈልግም። ሁለታቸው በእርግጠኝነት ብሩኪ ከመጀመሪያውኑ ያጠፋውና የተሳሳተው ምንድን ነው? በራሱ በቃ ደውሎላት እሱ ነገሩን ከጨረሰ በኋላ ከዛ ደግሞ ወደ ሌሎቹ መምጣት ነበረበት እንጂ መጀመሪያ እንደመጣ ሶሲንም ያንንም ፍፄንም ይዞ መሄድ አልነበረበትም። እንግዲህ ያው ሁሉም እንደሚናገሩት መልካም ዜና አለ። ያው ብሩኬን እንዳወሩትም እየተናገሩ ነው አንዳንዶች፣ እውነት ከሆነ ማለት ነው። እኔ ከዚህ ይሄ እውነት ነው ምናምን ልል ሳይሆን እኔ የሰማኋቸውን ነው እየነገርኳቸው ያለሁት ማለት ነው። ያው ሰውን ስትሰሙት ሀይሚ ቡታጅራ ገባች ይላችኋል። ሀይሚ ከዚህ ወጣች፣ ሀይሚ ከዚህ ወረደች፣ በቃ የተለያየ ነገር ነው የምትሰሙትና ነገር ግን ብሩኬንም ፍፄንም እንዳናገሯቸው እየተናገሩ ነበረ ማለት ነው። እና አሁን እንደውም ትኩረት ያለብን ሀይሚ እንድታቆም ነው። ልንገራችሁ አሁን ከሶስና ላይ ሳይሆን ሀይሚ እንድታቆመው። እቺ ደግሞ በቃ መውጣት አለባት መውጣት አለባት። በእርግጠኝነት ዛሬ የምትገባ አይመስለኝም። ለምን ትናንትና የተሰጣት comment አለ ከታች ማለት ነው። ያንን ስለምታይ አያስመጧትምም አያመጧትም ብዬ አስባለሁኝ። እና ደግሞ ይሄ ብሩክ አሁን እኔ በክፋት አላየሁበትም። የዋህ ስለሆነ ልጁ ለሁላቸውም ይቅርታ እንድታደርግላቸው ነው ይዟት የመጣ እንጂ ለሌላ ነገር አስቦም አይደለም። እሱ እኮ እንደዚህ አይነት ነገር እንትን አያዞርም። ታውቃላችሁ አይደለ? ለምሳሌ ሶሲ በዚህ ታስበኛለች ምናምን የሚል እሳቤ ከብሩኬ ላይ የለም። እንደዚህ አይነት የሆነ አሁን ልባችሁ እኮ ቅን ሲሆን ማለት ነው ፊት ለፊት ብቻ ነው የምትመለከቱት። በኋላ ላይ የሚመጣባችሁን ነገር አታስቡም። ከብሩኬ ላይ የማነበው ይሄን ነው።